ዛሬ እንግዲህ ቤተሰብ ሀሚ በቤቷ prank አድርገዋል። ብሩኬን የማይታመም prank እንግዲህ ወንድ ይዛ ነው እንግዲህ በቤቷ ውስጥ፣ እሱንም ታውቁታላችሁ። ብሩኬ ደንግጧል። ኧረ ዛሬ የሚገርም ነው። ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትበል። እህቶቼ ቪዲዮውን like share እያረጋችሁ እየታየልኝ አይደለም። እንግዲህ ዛሬ ሀይሚዬ በቤቷ ወንድ አስገብታ ብሩኬን አስደንግጧል። እንግዲህ መግቢያው ላይ እንዳለችው ብሩኬ ለእኔ ያለው ቦታ ምን ያህል ነው፣ እኔን ምን ያህል ያምነኛል ብላ ነው። ያው ስለማምነው ነው። ሚኪ የብሩኬ እንደ ወንድም እንደ ጓደኛ ነው የሚያየው። ብሩኬ በጣም ይወደዋል፣ በጣምም ያዝንለታል። ብዙ ነገር ከጎኑ ነው ብላለች። ልጁም ካሁን በፊት የሚኪ interview ተደርጎ ስለ ብሩኬ ጥሩነት ከጎኑ ብሩኬ እንዳለ ሲናገር ሰምቼዋለሁ። ግን ቢሆንም ሀይሚዬ እንዲህ አይነት እናንተን ያጣላችሁ ብዙ ጊዜ የሚያለያያችሁ prank መሆኑ እያወሽ ወንድ ይዘሽ ቤት prank ማድረጉ ይሄ ጥሩ አይደለም። ለአንቺም ለስምሽም ለክብርሽም እና ለብሩኬም እምነት ያጣብሻል። ሲቀጥል ደግሞ እናንተው በእናንተው አድርጎ ያሳልፋችሁትን ረሳሹ ወይስ ምንድን ነው? መሀላችሁ ሰው አታስገቡ። እኔ የዛሬው prank አልተመቸኝም፣ ስራም ቢሆን ማለት ነው። ጓደኛው እንደ ወንድሙ ምናምን የሚባል ነገር የለም። አይተሸዋል፣ ጊዜው ከፍቷል። ገብቶሻል። በአሁኑ ሰዓት በሆነ ነገር የሚቀየርበት ጊዜ ይመጣል። አትመኝ ጭራሽ ቤት ውስጥ እኔ በበኩሌ። ሲቀጥል ደግሞ ብሩኬ ለእኔ ያለው እምነት ያልሽው እንግዲህ ብሩኬ መጣ ቢመጣም ግን አንቺ እንደማያውቅሽ ነው ያሳየው። ብሩኬ ከአንቺ እምነት አጥቶብሻል። በጣም ጠርጥሯል። በጣም ደንግጧል። ብሩኬ እንግዲህ እንዴት ሀይሚን አታውቃትም። አብረሃት ይሄን ያህል እየመሰከርክላት ጀግንነቷን ማንም ወንድ አጠገቧ እንደማይደርስ ጎበዝ መሆኗ እንዴት አንተ በአንድ በዚህ በደቂቃ ውስጥ እንዴት እምነት እንዴት አላመንካትም? ይገርማል። ሀይሚን አታውቃትም ማለት ነው። እንግዲህ ሀይሚ ያልጠበቀችው ነው። እሷ የምታውቀው ምን ያህል ያቀኛል ነው። ያው ግን ብሩኬ ያሳየው ደግሞ እንዳያችሁት ነው። እሷ ያው ለትምህርት ነው እንደምትሰደብ በ prank ኡ እንደምትረገጥ አውቀዋለች፣ እንደሚለያያቸውም አውቀዋለች። Prank መጥፎ ነው፣ ሸይጧን ነው፣ ብዙ ሰው አይለያይቷል ብላለች። ይሄን ይሄን እያወቅሽ ሀይሚዬ ልክ ነሽ። እንዲህ አይነት ለምን ትሰሪያለሽ? ለ subscribe፣ ለ view፣ ለዶላራችሁ ብላችሁ የምትወዱትን ሰው ለምን ታጡታላችሁ? ለምን እያወቃችሁ አንቺና ብሩኬ ብዙ ጥላት አለባችሁ። ብዙ ሰው ስበብ ይፈልጋል፣ በተለይ ሴቶቹን ከብሩኬ እንድትለይ። አንቺ ደግሞ ይሄን ነገር ቻል አድርገሽ ተመካክራችሁ ተሳስባችሁ ይቺን ፈተናችሁ እንደማለፍ አንቺ ጭራሽ ችግር እያመጣሽ ነው። ነገ ጧት አሁን ሄደ እርግጠኛ ነኝ ሴት ነው ይዞ ይመጣው። ብሩኬን ታውቁታላችሁ፣ እልከኛ ነው። ሴት ይዞ ሲመጣ ሀሚ ደግሞ እንደ ብሩኬ የምትመለስ አይደለችም። እሷ አሁን ዛሬ ለትምህርት እንዲህ አይነት ሰው እንዳልሆነ መግቢያው ላይ አሳይታለች። ልጁ ደግሞ ሚኪ በጣም በጣም የታዘብኩት ነገር ምን አይነት ጥሩ ልጅ መሆኑን አልጋዋ ላይ እንኳን ለመቀመጥ ቀፎት አስባችሁታ። እንደ አይነቱን አላቅም የውስጡን ለመቀመጥ ፈርቶ ወንበር ገትቶ ነው አልጋ ስር የተቀመጠው። በጣም ቀፎት ፈርቶታል። ገብቷቸው ብሩኬ ማለት ኖት ነው። በጣም ይወደዋል። ብሩኬም ተና አላምን እኔ እንደ ወንድሜ ነበር ማይህ ነው ያለው። ልጁ እኮ ተጨናንቆ የግድ ይዛው እንጂ አልፈለገም። በጣም ደንግጧል። አይታችኋ ብሩኬ ሲገባ መናገር አቃተው፣ ግራ ገባው። Prank ኡን ደግሞ በጣም ደቂቃውን ሀሚ አጠወለችው። ግን ትንሽ እንኳ prank ነው ብላ ብታረጋጋው ጥሩ ነበር። በጣም አስረዘመችው። ያው ብሩኬም ተናዷል። እሷ መጣጡ እየዘፈነ ጥርሴን አሞኛል ትናሊብ ላይ ድዴን አሞኛል ሲል ነበር። ሻይ አፍሊልኝ እያለ ያ እሱ ያሰበው ሌላ ያልታሰበው ሌላ ሆኖበታል። Prank ኡ በጣም ደንግጧል። እኔ በበኩሌ እንደ ራሴ የዛሬው እንደ አይነት prank ጥሩ አይደለም። እኔ ይቅርታ አድርጉልኝ። የፈለገ ስራ ቢሆንም አዎ ሀሚ ሀሚ ናት፣ ግን ቢሆንም ብዙ መዳፈር አያስፈልግም። እውነቴን ነው። እንደ ጊዜው መሄድ አንቺ ከብሩኬ ጋር ባይዳ እየሰራችሁ ብትበሻሸቁ፣ ብትመታቱ፣ የፈለገ ብትደራረጉ አትጣሉ። እዛው በዛው ይቅርታ ተደራርጋችሁ ደስ ይላል። ሰሞኑን አሁን የምትሰሩ ስራ አሁን ጀመረሽ። ሀሚ ችግሩ ሸይጧን prank አለባት። Prank ካላረገች ተኝታ አታድርም።
አሁን ምላሹ ምንድን ነው? ነገ ብሩኬ ሴት ካመጣስ ነው። አስባችሁታል? ሀሚ የምትመለስ ልጅ አይደለች። እውነቴን አሁን ብሩኬም እኛ መጨረሻ ላይ ነው። ይቅርታ ያርግላት ያርግላት አናውቅም። አንገቱ እንደደፋ ነው ካሜራው ያለቀ። አላመነም፣ prank ም ነው ብለው ደንግጧል። ስለዚህ ለማለት የፈለግኩት አዎ አንቺ ጥሩ ልጅ ነሽ፣ መግቢያው ላይ ሁሉ ነገር አስረድተሻል። ግን ዛሬ ያምዬቻዩ ድሮን ይወርድብሻል። ድሮንም የወርደውም የብሩኬ አፍቃሪ እንጂ የአንቺ እህቶች እንደዚህ ያረጉ። የአንቺ እህቶች comment ላይ አይቻለሁ። ተይ እንደ አይነት prank ይቅር፣ ብሩኬንም ብድር ብለህ ሴት እንዳታመጣ ምናምን ምክር ነው የሰጡት። የእሱ አፍቃሪ ደግሞ አንቺን እንደ እንትን የጠመዱሽ እንደ ወገባቸው ቅማል። ዛሬ እንግዲህ ቻዩ ለማለት ፈልጌ ነው። ግን አጠቃላይ እህቶቼ ትምህርት ነው። እንደ አይነት ሴቶች አሉ፣ ገብቶችኋል። ወንዱም አምናት አለው እያሉ እንደ አሁን እንደ ሀይሚና እንደ ብሩኬ እየብቻቸው የሚኖሩ አሉ። ግን ፍቅረኛም ኑሯቸው ገብቷችኋል። ሴቷም አምና ወንዱም አምነው አሁን ሀሚ መሰለን ብሩኬ አምናታል ሙሉ በሙሉ ይመሰክርላታል። ግን ቀን አብረው ውለው ሌሊት ወንድ ይዛ ብታድር ማንም አያውቅም ፈጣሪዋን ካልፈራሽ በቀር ብሩኬም እንደዛ። ስለዚህ ለትምህርት ነው እንዲህ እያረጋችሁ ራሳችሁ እንዳትጎዱ፣ ከምትወዱ ሰው እንዳትለያዩ፣ ጥሩ አይደለም እንደዚህ ነገር ብላ ለትምህርት ነው። ለትምህርት ደግሞ ቢሆን ሀሚዬ አንቺና ብሩኬ በ prank የመጣ ነገር ብዙ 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 ችግር አልፋችኋል። በመሀላችሁ ብዙ የሚገባ ሰው አለ። እባክሽ ይሄ prank ይቅር፣ እንደዚህ አይነት prank ይቅርብሽ።